ሞዴል ቀነኒ አዱኛ ከአባቷ አዱኛ ዋቆና ከእናቷ አስቴር መኮንን መጋቢት 7 ቀን በ1991 ዓ.ም በምዕራብ ሐረርጌ ዞን ዳሮ ለቡ ወረዳ ጫታ ከተባለ ከተማ መወለዷ ተነግሯል። በትምህርቷ ብርቱ ነበረች የተባለችው ቀነኒ ከአርባ ምንጭ ዩኒቨርሲቲ በውሃ ምህንድስና ከተመረቀች በኋላ በኦሮሚያ ውሃ ቢሮ ለተወሰነ ጊዜ ብትሰራም ትኩረቷ ወደ modeling በማድረግ እውቅናን ስለማትረፏ ተወስቷል። ቀነኒ በማስታወቂያ ስራዎችም እውቅና በማትረፍ በፊልም ስራ ተሳትፎ እንደነበራትም ይነገራል። ከ2015 ዓ.ም ጀምሮ ከአርቲስት አንዱዓለም ጎሳ ጋር የፍቅር ግንኙነት የመሰረተችው ቀነኒ ላለፉት 2 ዓመታት ከአርቲስቱ ጋር አብረው ሲኖሩ እንደነበር ተገልጿል። ሞዴል እንዲሁም የማስታወቂያ ባለሙያ የሆነችው ቀነኒ አዱኛ መጋቢት 1 ቀን 2017 ዓ.ም ነበር ሌሊት 10 ሰዓት አካባቢ ከእጮኛዋ ጋር ከሚኖሩበት ውዳሴ ከተሰኘ ህንፃ አምስተኛ ፎቅ በረንዳ ላይ ለጊዜው ምክንያቱ ባልታወቀ ሁኔታ መውደቋና ለህልፈት ምክንያቷ መሆኑን ፖሊስ አመልክቷል። የቀነኒ አዱኛ ስርዓተ ቀብር አዲስ አበባ ውስጥ በቅድስት ስላሴ ካቴድራል ተፈጽሟል። በሞዴሏ ስራም እጅግ የምትታወቀው ቀነኒ ከፍቅረኛዋ አርቲስት አንዱዓለም ጎሳ ጋር ከሚኖሩበት መኖሪያ ቤት ንጋት አካባቢ ከማለዳው 10 ሰዓት ግድም ከአምስተኛ ፎቅ ወለል ላይ ወድቃ ህይወቷ ማለፉ ተነግሯል። ፖሊስ በወቅቱ አብሯት የነበረውን አርቲስት አንዱዓለም ጎሳ በቁጥጥር ስር በማዋል ምርመራ እያከናወንኩ ነው ብሏል። በቅድስት ስላሴ በተፈጸመው ስርዓተ ቀብሯ ላይም ፍቅረኛዋ አርቲስት አንዱዓለም ጎሳ በፖሊሶች በመታጀብ ተገኝቶ እርሙን በማውጣት ስርዓተ ቀብሯ ላይ ተገኝቷል። ማለዳውን ህልፈቷ የተሰማው የአርቲስቱ ፍቅረኛ ስርዓተ ቀብሯ ሲፈጸም በርካታ አድናቂዎቿ፣ ቤተሰብ፣ ጓደኞቿ ተገኝተው መሪር ሀዘናቸውን ገልጸዋል። በድንገት የተሰማው የወጣቷ ህልፈት በርካቶች በማህበራዊ መገናኛ በኩል በማስቆጣት ለፍትህ ሲጣጣሩ ተስተውሏል። የቀብር ስነ ስርዓቷ ከተፈጸመ በኋላ የሟች አባት አቶ አዱኛ ዋቆ ለቀስተኞች ፊት ባስተላለፉት መልእክት የልጃቸውን ፍትህ በእጅጉ እንደሚሹ አሳውቀዋል። ሁላችሁንም የምጠይቃችሁ አርቲስቶችም ለእናንተ የማስተላልፈው መልእክት አለኝ። የልጄን እውነት አፈላልጉልኝ፣ እንደ ሃጫሉ ሞት ተድበስብሶ እንዳይቀርብኝ። እኔ ለማስተማር ነበር ከእቅፍ ያወጣዋት እንጂ እንዲህ እንድትቀጠፍብኝ አልነበረም። ሌላ የምለው የለኝም ሲሉ ተደምጠዋል። የሞዴል ቀነኒ አባት አቶ አዱኛ ዋቆ አክለው በተለይ ለዶቼ ቬለ በሰጡት አስተያየታቸው እኔ ቀነኒን የማውቃት እጅግ ታታሪ፣ ስራን የምትፈጥር ደግሞም ስራ አክባሪ ናት። እንዲህ እርኩስ መንፈስ ይዟት ራሷን ታጠፋለች የሚለውን ውሸት ነው የማላምነው። እሷ ስቸገር ተበድራ እንኳን የምትሰጠኝ እንጂ ከእሷ ይሄ አይጠበቅም በማለት በልጃቸው ህልፈት መሪር ሀዘናቸውን ገልጸዋል። እናም አሉ የሟቿ ተስፈኛ ወጣት አባት አቶ አዱኛ፣ እኔ አሁንም ቢሆን የፍትህ አካላት ተከታትለው ሀቋን ያውጡልኝ ነው የምለው፣ ደሟን ያውጡልኝ ነው የምለው፣ ሌላ ምንም የምለው የለኝም ሲሉም ተደምጠዋል። ስለ ሞዴሏ ህልፈትና መንስኤ እስካሁን በውል የታወቀ ነገር ባይኖርም የአዲስ አበባ ፖሊስ በይፋዊ ማህበራዊ ገጹ እንዳስታወቀው ግን በለሚ ኩራ ክፍለ ከተማ ወረዳ 3 ልዩ ቦታው ሰንሻይን ቤቶች ፊት ለፊት ከሚገኘው ውዳሴ ህንፃ ላይ ሟች ወይዘሮ ቀነኒ አዱኛ ዋቆ መጋቢት 01 ቀን 2017 ዓ.ም ከሌሊቱ 10 ሰዓት አካባቢ ከአምስተኛ ፎቅ ላይ ለጊዜው ምክንያቱ ባልታወቀ ሁኔታ ወድቃ ለሕክምና እርዳታ ወደ ያኔት ሆስፒታል እንደተወሰደች ባለችበት ወቅት ህይወቷ ማለፉን፣ አስክሬኗ ወደ ዳግማዊ ምኒልክ ሆስፒታል ለተጨማሪ ምርመራ መወሰዱንና ከበረንዳ ላይ በወደቀችበት ሰዓት ፖሊስ በቤት ውስጥ የነበረ ባለቤቷን ድምፃዊ አንዱዓለም ጎሳን በቁጥጥር ስር በማዋል ምርመራ እያጣራ መሆኑን አሳውቋል። ፖሊስ የምርመራ ስራው ሂደት ላይ በመሆኑ አሉታዊ ተጽዕኖ የሚያሳርፉ ያልተረጋገጡ መረጃዎች እንዳይሰራጩም አሳስቧል። በችሎቱ ቀነኒ መጋቢት 1 ቀን ለሌሊት 10 ሰዓት ገደማ ከምትኖርበት አፓርታማ አምስተኛ ፎቅ ላይ ወድቃ ህይወቷን ማለፉ ፖሊስ አስረድቷል። ከሱ ጋር ስለምትኖር ጠርጥረነው አስረነዋል ሲል ፖሊስ ደንበኛውን በቁጥጥር ስር ያዋለበትን ምክንያት መናገሩን ጠበቃው ይገልጻል። ምርመራ ለማድረግ 14 ቀናት የጠየቀው ፖሊስ እስካሁን ድረስ አሻራ ማንሳትና የአስክሬን ምርመራ ማድረግ እንዲሁም የሰው ማስረጃ ማሰባሰብ ላይ እንዳለ ለፍርድ ቤቱ አስረድቷል። አሁን ለምርመራው ፎቶግራፎችን ከመዝገቡ ጋር ለማያያዝ፣ የሰዎችን ምስክርነት ለመሰብሰብና የአስክሬን ምርመራ ውጤት እስኪወጣ ድረስ ምርመራው ለማድረግ 14 ቀናት እንጠይቃለን ብሏል። ይህ በእንዲህ እንዳለ የድምፃዊ አንዱዓለም ጠበቃ የፖሊስ ጥርጣሬ በዚህ ችሎት መቃወማቸውም ተገልጿል። በመካከላቸውም ምንም ችግር አልነበረም። በዚያን ቀን በሰላም ውለው እሷም ፎቶ ስትነሳ እሱም ከጓደኞቹ ጋር ለኮንሰርት ሲዘጋጅ ነበር። ወደ ቤት ሲገቡም በመካከላቸው ምንም ጸብ አልነበረም።
በክርስቲያኖች ዘንድ የሚጾመው የሁዳዴ ጾም ከተፈታ በኋላ ሽምግልና ልኮ ለመጋባት ተስማምተው ዝግጅት ላይ ነበሩ። ስለዚህም በመካከላቸው እርሷን ለመግደል የሚያበቃ ምክንያት አልነበረም ሲሉ ጠበቃው መከራከራቸውን ተገልጿል። አክለውም ፖሊስ አሁንም ወድቃ ተገኘች አለ እንጂ እርሱ አልገፈተራትም፣ የሚያሳይም ነገር ስለሌለ አሁን ባለው ሁኔታ ቀነኒ ራሷን መግደሏን እንጂ በሌላ ግለሰብ ወይንም በእኔ ደንበኛ መሞቷን አላስረዳም በማለት በዋስትና እንዲለቀቅ መጠየቃቸው ለቢቢሲ ተናግረዋል። በተጨማሪም አርቲስት አንዱዓለም ቋሚ አድራሻ ስላለውና በማንኛውም ሰዓት መቅረብ ስለሚችል እንዲሁም አሁን ሀዘን ላይ ስላለ ወጥቶ እንዳያስተዛዝን የዋስትና መብቱ እንዲጠበቅ መጠየቃቸውንም አክሎ ነግሯል። ሆኖም ፍርድ ቤቱ የዋስትና ጥያቄውን ውድቅ አድርጎ ፍርድ ቤቱ በነፍስ ግድያ የተጠረጠረ በመሆኑ ለጊዜው የዋስትና ጥያቄን አንመለከትም፣ የአስክሬን ምርመራ ውጤት ይምጣ፣ ማስረጃ ይሰብሰብና በቀጣይ ቀጠሮ የዋስትና ቀጠሮን የምናይ ይሆናል ማለቱ ጠበቃው አስረድቷል። በተጨማሪም አንዱዓለም ከእስር ቢፈታ በማህበራዊ ሚዲያ ላይ ቁጣ ስላለና በመጀመሪያ ችሎት የዋስ መብቱ ለመጠበቅ ትንሽ አስቸጋሪ ነው በማለት ፍርድ ቤቱ ምላሽ መስጠቱን ጠበቃው አስረድተዋል። በዚህም መሰረት ፖሊስ ለምርመራ ከተጠየቀው 14 ቀናት ውስጥ 13 ቀን ተፈቅዶለት ቀጣይ ቀጠሮ ተሰጥቷል። የአርቲስት አንዱዓለም ጠበቃ አብረው ስለኖሩ ለማጣራት በቁጥጥር ስር አዋሉት እንጂ እርሱ ነው የገደለው ያሉት ነገር የለም፣ በችሎቱ እንደጠረጠሩት ተናግረዋል። ነገር ግን እርሱ እንደገደለ የሚያሳይ ምንም ማስረጃ የለም ብለዋል። በ25 ዓመቷ ህይወቷ ያለፈው ቀነኒ የቀብር ስነ ስርዓቷ በቅድስት ስላሴ ካቴድራል ቤተ ክርስቲያን ሮብ ዕለት ተፈጽሟል። የቀነኒ አባት አዱኛ ዋቆ ከቢቢሲ ኦሮምኛ ጋር ባደረጉት ልዩ ቃለ ምልልስ ልጃቸው ከፎቅ ወድቃ ሞታለች ብለው እንደማያምኑ ተናግረዋል። ደውለው ልጅቷ ከፎቅ ወድቃለች ብለው ተናገሩ። ልጅቱ ከፎቅ ላይ አትወድቅም። የተረጋጋች፣ ለለውጥ የምትሰራ፣ ራሷን የምትቀይር፣ ቤተሰቧን ለመለወጥ የምትሰራ ናት። ስለ ነገ ታስባለች። እንደዚህ አይነት ተልካሻ ነገሮች አታደርግም። ከቢቢሲ ኦሮምኛ ጋር በነበራቸው ቃለ ምልልስ ወቅት ራሷን ከፎቅ ወረወረች የሚል ነገር አይዋጥልኝም፣ ሰው ጎድቷት ነው እንድታደርግ ገፋፍቷት ካልሆነ በስተቀር ብለዋል። እኛ የምንፈልገው ፍትህ ብቻ ነው። እኛ የምንፈልገው የልጃችንን ደም እንጂ ሌላ አይደለም ሲሉም አክለው ተናግረዋል። አስከትለውም ሆኖም አንዱዓለምና ቀነኒ ጥሩ ግንኙነት እንዳላቸው አውቃለሁ ብለዋል። በምዕራብ ሐረርጌ ዞን ዳሮ ላቡ ወረዳ በሚጨታ ከተማ የተወለደችው ቀነኒ ከልጅነቷ ጀምሮ በትምህርቷ ጠንካራ እንደነበረች የህይወት ታሪኳ ያስረዳል። በ2011 ዓ.ም ከአርባ ምንጭ ዩኒቨርሲቲ በ hydraulics እና water engineering ተመርቃ ከዚያም በኋላ በኦሮሚያ ውሃና ኢነርጂ ቢሮ ለተወሰነ ጊዜ ሰርታ ቀነኒ በ modeling፣ በማስታወቂያና በመዝናኛ ስራዎች ታዋቂ ሆናለች። ከዚህ ሁሉም በኋላ በቅርቡ ከእስር በዋስ የተለቀቀው ፍቅረኛዋ የሃጫሉ ሁንዴሳ ፋውንዴሽን ባዘጋጀው አራተኛው የሃጫሉ award ላይ በምርጥ ወንድ ድምፃዊ ዘርፍ አሸናፊ ተደርጎ የተመረጠ ቢሆንም በ social media ፍትህ ለቀነኒ በሚል ንቅናቄና ሽልማቱ መነጠቅ እንዳለበት በተካሄደ የአንድነት ድምጽ የአርቲስት አንዱዓለም ጎሳ ሽልማት መሰረዙ ተገልጿል። ሽልማቱም በተለይም የወጣት ቀነኒ አዱኛ ጥቃትን የሚያመለክቱ ፎቶዎችና ቪዲዮዎች በስፋት በማህበራዊ ትስስር ገጾች ላይ ከተለቀቁ በኋላ ከፍተኛ ተቃውሞ አርቲስቱ ገጥሞታል።